ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። በፋና ጤና ዝግጅታችን የተለያዩ ርዕሰ ጉዳዮችን እናነሳለን። የእናቶችና ሕጻናት ጤና እንደዚሁ ደግሞ የተለያዩ የጤና እክሎችን መነሻ በማድረግ በተለይ ደግሞ ለጥንቃቄ የሚረዱ ሀሳቦችን፣ ጉዳዮችን ከዚህ ከስቱዲዮ እንደዚሁ ደግሞ የጤና አገልግሎቶችን በተመለከተ ደግሞ በጤና ተቋማት በመገኘት አገልግሎቱ ምን ይመስላል ስንል ከታካሚዎች እንደዚሁ ደግሞ ከሕክምና ባለሙያዎችም ጋር ቆይታ በማድረግ እንድትከታተሉ እየሰራ እንገኛለን። 8222 ላይ በጤና ሰዓት በፋና ጤና እንዲጠየቅ ወይም ደግሞ እንዲነሳ እንዲዘጋጅ የምትፈልጉትን ጉዳይ የጤና ጉዳይ እንድታነሱ እንደዚሁ እንጠይቃለን። FT ን በማስቀደም ማንኛውም የጤና ጉዳዮችን እንድንጠይቅላችሁ መጠየቅ ትችላላችሁ። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር ቆይታ አደርጋለሁ። የዛሬው ርዕሰ ጉዳያችን ከቅርብ ዓመታት በፊት በተለይ ያደጉ ሀገራት የጤና እክል እንደነበረ ብዙዎቻችን የምናስበው የጤና ጉዳይ ነው። የዛሬው መነሻችን ካንሰር። ካንሰር እንግዲህ አሁን አሁን ላይ በሀገራችን በጣም እየተስፋፋ ከመምጣቱም በዘለለ የተለያዩ የካንሰር አይነቶች እንደዚሁ በቅርብ ወዳጆቻችን በቤተሰብና በሌሎች አማካኝነት በቅርብ እንድናቀው እየሆንን እንገኛለን። የካንሰር በሽታ ምንድን ነው? መነሻውስ? ምን አይነት ጥንቃቄዎች ማድረግ ይገባናል? እና ሌሎች መሰረታዊ የሆኑ አብዛኞቻችን ቤት ውስጥ አብዛኞቻችን በጓደኝነት እንደዚሁ ደግሞ በሕክምና ውስጥ የሚያልፉ የካንሰር ታማሚዎች የሚጠይቋቸውን ጥያቄዎች በስቱዲዮ እንግዳ ጋብዘን ጥያቄዎቹ እናነሳለን። ከዛ በፊት ግን ወጣ ብለን ከዚህ ከካንሰር ሕክምና ጋር ተያይዞ በሕክምናው ያለፉ ሰው ታሪክን ተመልክተን ተመልሰን ከኔ ጋር በስቱዲዮ እንገናኛለን። ቆይታችሁ ከኛ ጋር ይሁን፣ አብራችሁን ሁኑ።
መጀመሪያው ሲጀምረኝ ያው ሀገራችን በረሃ ነው። ያው ፊት በጣም ያስነጥሰኝ ነበር። ባልትና እሸጣለሁኝ፣ ያው ሽሮ በርበሬ ምናምን ያስነጥሰኛል። ከዛ በኋላ ያው ደም መፍሰስ ጀመረ በአፍንጫዬ። ከዛ ሲፈስ ያው እኔም ብዙን ጊዜ አያመኝም፣ የደም መፍሰስ ብቻ ነው። ብዙም ገበያ ስውል ስውል ከዛ ሲያመኝ ወደ ጤና ጣቢያ ሄድኩኝ። ወደ ጤና ጣቢያ ስሄድ ኢንፌክሽን ነው እያሉ ሲያመላልሱ ይኖሩ። ከዛ እያለ እያለ ምንም መፍትሄ የለም ሆነ። አሁን ወደ ባህር ዳር ደግሞ አልኩኝ። ባህር ዳርም ይቀርበናል፣ እኛ ክልል 6 ነን። አሁን ባህር ዳርም ወዲያ ተመላለስኩኝ። ይፈሳል ያንንም እነሱ ያው ኢንፌክሽን ነው የሚሉት፣ ያስነጥሰኛል፣ ይፈሳል። እነሱ ባህር ዳሮችም ያው ኢንፌክሽን ፈጥሯል እያሉ አመት ተመላለሱ። በኋላ ቅንጭላትሽ ላይ የሆነ ባክቴሪያ ፈጥሯል ብለው አሉኝ። ከዛም በኋላ እኔም ወደ አዲስ አበባ ሂጂ፣ ወደ አዲስ አበባ ሂጂ ሲሉኝ ስም አስመጥቶ መውጣት ነው እንጂ ምን ያደርጋል እኔ አዲስ አበባ አልሄድም ብዬ እምቢ አልኩ። አሁን የሆነ ነበረ እዚህ ጆሮዋን ታማ መጣ ኦፕሬሽን የተሰራ የነበረ ችግር የለም ሂጂ፣ እኔ አንቺ እንዳንቺ ያለ ታማሚ ታሞ ሲታከም ታክሞ ሲድኑ አይቻለሁ አለችኝ።
እንደኔ ያለን የመጀመሪያ እንግዲህ ያው የውሃ ፈሳሽ አየሁ፣ የደም መርጋት አየሁ። ያ እንግዲህ ያው ወደዚህ በሽታ የሚያመራ ይመስለኛል። እንግዲህ እኔ እሱን ስላየው ያ የእሱ ምልክት ነው ብዬ ነው የምወስደው። በጤና ጣቢያ ሲሄድ ኩላሊት ኢንፌክሽን ነው ይሉኛል። አሁን ያን መድኃኒት ስጨርስ ይነሳብኛል። እንደገና ወደ ደብረ ዘይት ሆስፒታል ሄድኩኝ። ታትራሳውንድ ታዘዘልኝ። በዛ በታትራሳውንድ የተቀመጠ ነገር በማህፀኖት ውስጥ አለ። ናሙና ተቆርጦ ወደዚህ ወደ አዲስ አበባ ወደ ጥቁር አንበሳ ተላከ። በ3 ሳምንት ውስጥ ከጥቁር አንበሳ ሲመለስ ያው እዚህ ስመጣ የማህፀን የእጢ ካንሰር ነው።
ጳውሎስ ናሙና ወሰዱልን። ወደ 2 ወር ቆየን። መጣን መልሰን ሀገራችን ሩቅ ነው። ያን ናሙና ለመውሰድ ሁለት የተመላለሻለሁ። ይደርሳል ይላሉ፣ ስንመጣ አናገኘውም። ይደርሳል ይላሉ፣ ስንመጣ አናገኘውም። ወደ ሁለት የተመላለስ መጣን። ከዛ የሆኑ ፈረንጆች ነበሩ፣ ተመላለሱ፣ አዩት። አንቺ ወደ ጨረር ነው ኦፕሬሽን አትሆኒም አሉና ወደ ጥቁር አንበሳ አስተላለፉኝ። ጥቁር አንበሳ አሁንም ይፈሳል ይፈሳል ደም ይፈሳል። አሁንም እነሱም በቃ ወረፋ አታገኝም ብለው ወደ አመት ቀጠሩኝ። አሁንም ያ እየፈሰሰ ወደ ሀገር ቤት ሄድኩኝ። በአመት አልደወሉም። ያው ሲብሰኝ መልሼ መጣሁ።
6 ወር ውስጥ ይኸው ሕክምና እየተከታተልኩ ነው። ብዙ ለውጥ አለኝ።
አሁን ድኛለሁ ማለት እችላለሁ። ብዙ ሰቃይ ነበር። የሽንት ቱቦዬ ሽንት መሽናት አልችልም፣ ወገቤን ያመኝ ነበረ። ያ ሁሉ አሁን ወደ ጤና ተለውጦልኝ እግዚአብሔር ይመስገን። ያው ሕክምና እየተከታተልኩ ጨረር 23 ጨረስኩኝ፣ ኬሞ 3፣ ብዙ ለውጥ አለኝ እግዚአብሔር ይመስገን።
ያው በጣም እንደሚፈስ ነበር። ያው ፈሳሹ በቃ አቆመልኝ፣ እብጠቱን ገደለ። አሁን ደህና ነኝ አልሐምዱሊላህ፣ ለፈጣሪ ምስጋና ይገባው። እና አሁን ይሄ በጎ አድራጎት ባይኖር ግን ከባድ ነው። ያው ውለን የምናድርበት የለንም። በቀን 400 ወይ 200 ብር ከፍለን የምንውልበት አቅም የለንም።
ቶሎ ወደ ሕክምና ሂዱ ነው የምለው። መቀመጥ አያስፈልግም። በወቅቱ ሲቀጭ ያው መዳን አለ ነው የምለው እና እንጂ ካንሰር ሲባል ስሙ በጣም አስፈሪ ነው። እንድናለን ብለን አልወሰድንም። ያው እንደው የአንድ አመት እድሜ ቢገኝ ነው እንጂ መድኃኒትም ተገኝቶ ይሄ በሽታ እኮ ከያዘ ማዳኛ የለውም ነው የሚባለው። እንግዲህ በሀገርም ሆነ በማንኛውም ነገር ከባድ ነው ስሙ፣ ግን እንደ ስሙ አይደለም። እኔ አሁን እንደዚህ ድኜ ሰው ሆናለሁ፣ ምግብ እበላለሁ አላልኩም። ሽንት እስከ መሽናት ድረስ የቆመብኝ ሴት ናት፣ የሽንት ቱቦ እስከሚዘጋ። ግን እግዚአብሔር ያው እሱም ውስጥ ውሎ ባለሙያዎችም ይኑሩልን በየቦታው። ያው እንግዲህ ተስፋ አለኝ እኔ መቼም እግዚአብሔር ይመስገን።
ያው ቶሎ ብላችሁ ወደ ሕክምና ሂዱ ነው እንጂ ሌላ ምን እላለሁ። ያው ሲጀምራችሁ ሲያስነጥሳችሁም ሆነ ያው ምንም ሆነ ያው ቶሎ ብላችሁ ወደ ሕክምና ሂዱ ነው የምላቸው።
ካንሰር ቀላል ነገር ነው ብዬ ነው የምወስደው። ቀላል ነው፣ በቃ ይዳናል። መንግስት ደግሞ አሰፋፍቶልናል፣ መድኃኒት ገብቶልናል ብዬ ማጥናናት እንፈልገው።
እኔም አትሰልቹ ነው የምለው። አትሰልቹ፣ ያው ትዕግስት ያስፈልጋል፣ ሶብር ያስፈልጋል። ሕክምና ላይ ቶሎ አይገኝም ነው የምለው። ምንም አያገኝም።
አሁን በቃ የማህፀን ደግሞ ሮብ ቀጠሮ ነው፣ በማህፀን የሚሰጥ አለ አሉኝ። እንግዲህ እሱን እየተጠባበቅኩ ነው በተስፋ። እና ለዶክተርም አይቶኝ special ለውጥ አለው ያንቺ ትድኛለሽ ብሎ አበርትቶኝ ጥንካሬ ሰጥቶኝ ያለሁት።
ቀደም ሲል እንግዲህ ለማንሳት እንደሞከርነው ከዝግጅቱ በፊት የዛሬው ጉዳያችን ካንሰር ላይ ያተኩራል። እንግዲህ ከሆነ ጊዜ ዓመታት በፊት ያደጉት ሀገራትና እጅግ ደግሞ በኑሮ የተሻለ ደረጃ ላይ ያሉ ሰዎች ህመም እንደነበረ ብዙዎቻችን የምናነሳው ነበር። አሁን ግን ሀገራችንና ታዳጊ ሀገሮች ላይ በተለይ በስፋት እየተስተዋለ ይገኛል። የካንሰር ህመም ጋር በተገናኘ እንደ አውሮፓውያን አቆጣጠር 2007 ላይ የዓለም አቀፉ የካንሰር ድርጅት ባወጣው መረጃ መሰረት 7 ሚሊየን የሚሆኑ ህዝቦች በካንሰር በሽታ ምክንያት ህይወታቸውን ያጣሉ የሚል መረጃን አሳይቷል። ይህንን ስንመለከት እንግዲህ ወደ 11 ሚሊዮን የሚጠጉ ደግሞ በየአመቱ በካንሰር በሽታ ይያዛሉ ማለት ነው። ይሄ በተደጋጋሚ የምናነሳው ነው። የዓለም አቀፉ መረጃ አነሳን እንጂ 2004 ላይ በእኛ አቆጣጠር ማለት ነው ወደ 61 ሺህ የሚደርሱ የካንሰር ህመምተኞች በኢትዮጵያ እንደሚገኙ ደግሞ እንደዚሁ መረጃ ያሳያል። ስለዚህ የዓለም አቀፉም የሀገር አቀፉ መረጃችን እንደሚያሳየው ከሆነ ካንሰር ከጤና ጉዳዮቻችን ወይም ደግሞ ከጤና እክሎች መካከል በዋነኛነት ትኩረት ልንሰጠው የሚገባ አሁናዊ የጤና እክል ወይም ደግሞ አሳሳቢው በሽታ መሆን ችሏል። በዓለም አቀፍ ደረጃ የሚያሳዩት መረጃዎች አጠቃላይ በኤችአይቪ ኤድስ ከሚሞቱት ሰዎች ባልተናነሰ ማለት ነው በካንሰር ተይዘው የሚሞቱ ሰዎች ቁጥር እየጨመረ መጥቷል። ትኩረታችን ይህንንና ሌሎች የቁጥር መረጃዎችን መነሻ ያደርጋል። ለመሆኑ ካንሰር ምንድን ነው ከሚለው ጥያቄ ከስቱዲዮ እንግዳዬ ጋር አብሬ ቆይታ አደርጋለሁ። እንግዳችን ዶክተር መላኩ አባይ ይባላሉ። አንተ ልበል? እንዴት እንቀጥል? አንተ ልበል አይደለ? እሺ፣ የስነ ደዌ ስፔሻሊስት ናቸው። Pathology የምንለው አይደለ? በጤናው አጠራር ወይም በሕክምናው አጠራር። በአርሲ ዩኒቨርሲቲ ደግሞ የአርሲ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተባባሪ ፕሮፌሰር ሆነው እያስተማሩ ይገኛሉ። እዚህ ስለተገኙ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ።
እንግዲህ ቀደም ሲል እንደው ያነሳናቸው የጠቃቀስናቸውና እንደዚሁ ያየነውም በፕሮግራም ወጣ ብለን ደግሞ ያየነውም ጉዳይ የካንሰር ህመሞች የምለው በኋላ ላይ እናነሳዋለን። የተለያዩ አይነት ካንሰር ህመሞች ስላሉ ነው። የካንሰር ህመሞችን ትኩረት የምናደርግበት ዋነኛ ምክንያት ለምን እንደሆነ ለማሳየት ነው። ወደ እርስዎ ወደ አንተ ስመጣ ጥያቄ ለማድረግ ያሰብኩት ካንሰር ምንድን ነው ከሚለው ብንጀምር የተሻለ ነው ብዬ አስባለሁ።
እሺ ጸጋ፣ በመጀመሪያ እድሉን ስለሰጠሽኝ አመሰግናለሁ። ያው ቅድም በተወሰነ መልኩ ነካክተሸዋል። ካንሰር አንገብጋቢ ነገር ነው። እንደውም አንዳንድ ቁጥሮቹ በ2020 ግሎቦካን በሚባል Global Cancer Observatory ዓለም አቀፍ ጤና ድርጅት የወጣ መረጃ ቅድም ካልሻቸው ቁጥሮች even ጨምሮ ነው የሚያሳየው። በዓለም አቀፍ በ2020 ወደ ከ77 ሚሊዮን በላይ ካንሰር ታካሚዎች ሁነዋል፣ የካንሰር በሽተኛዎች ሁነዋል። ከዛ ውስጥ ደግሞ አብዛኞቹን ህይወት ቀጥፏል። በሀገራችንም እንደዚሁ estimate አለ። እሱም ካልሻቸው ቁጥሮች እጅግ ከፍ ብሏል። የሚገለውን ቁጥር እንደዛው። እና ከሁሉም ስንጀምር ካንሰር ምንድን ነው? ምንድን ነው ግን ካንሰር የሚባል ተደጋጋሚ ጥያቄ ይነሳል። እንግዲህ ስለ ካንሰር ሳወራ በብዛት ለተማሪዎችም ለመግለጽ እንዲያመቸኝ የህዋሶች እብደት ብዬ ገልጸዋለሁ። ያ ማለት ምንድን ነው? ሁላችንም በዚህ ሰዓት በቢሊየን ከሚቆጠሩ ህዋሶች ነው የተሰራ ነው። ሁላችንም ለምሳሌ እኔና አንቺ እዚህ ቁጭ ብለን በምንነጋገርበት ሰዓት ራሱ ከቆዳችን ላይ ብዙ ህዋሶችን እያስወገድን አዳዲስ ህዋሶችን እየተካን ነው። ይሄ ነገር በሁሉም የሰውነት ክፍላችን tightly controlled በሆነ፣ በደንብ ቁጥጥር በሚደረግበት ስርዓት ውስጥ ነው ይሄ መተካካት የሚሄደው። ሆኖም ግን በሆነ ዘረመል ለውጥ ወይም mutation ምክንያት አንዲት ሴል ታብዳለች። ይህንን control ትዘልና ከ control ውጪ በሆነ መልኩ፣ ከቁጥጥር ውጪ በሆነ መልኩ መባዛት ትጀምራለች። ይህ መባዛት ደግሞ exponential፣ ቁጥሩ እጥፍ እጥፍ እየሆነ ነው የሚሄደው። ያ እየሆነ በሄደበት ሰዓት እብጠቱ፣ እቺ ሴል፣ እቺ ህዋስ እብጠት የመፍጠር አቅም ይኖራታል ማለት ነው። ስለዚህ እብጠት የምናገኝባቸው ካንሰሮች ወይም ህመሞች በብዛት አሉና እነሱን ነው ካንሰር የምንለው እና ይሄ ነው ካንሰር።
ስለ እብጠት ስላነሳ ነው ዶክተር፣ እና ብዙ ጊዜ ያው በፊት ካንሰር አሁን የምንለው መጠሪያ ሳይኖረው በፊት ቀድሞ ቀድሞ ነቀርሳ ይባል እንደነበረ ብዙዎቻችን እናነሳለን። ይሄ ጥሪ በእርግጥ ስያሜ አሁን አይሰራም እና ብዙ ጊዜ የሚገናኘው ከእብጠት ጋር ነው። እብጠት ስላነሳ እብጠት ሁሉ ካንሰር ነው ወይ?
ይሄ በጣም ጥሩ ጥያቄ ነው። እብጠት ሁሉ ካንሰር አይደለም። የተለያየ እብጠት አለ። ከልጅነት ራሱ ይዘነው ልንወለድ የምንችላቸው እብጠቶች አሉ። ሆኖም ግን አብዛኞቹ እብጠቶች ካንሰር ባይሆኑም ካንሰሮች ግን እብጠት ሊሆኑ ይችላሉ። ስለዚህ ሁለት አይነት ነው እብጠቶች፣ benign ወይም malignant tumors እንላቸዋለን በሕክምናው። Benign ማለት ጥሩ እብጠቶች፣ ምንም የማያመጡ፣ ረጅም ጊዜ ከኛ ጋር የሚቆዩ፣ አንዳንዶች ደግሞ መጥፎ እብጠቶች ወይም በጊዜ ሂደት ያንን ታካሚ በሽታ ላይ፣ ሞት ላይ የሚጥሉ ካንሰር የሚሆኑ እብጠቶች አሉ። ስለዚህ ሁሉም እብጠቶች ካንሰር አይደሉም፣ ግን ካንሰር እብጠት ሊሆን ይችላል ማለት ነው።
ካንሰር ከምን ይጀምራል? አንዳንድ ካንሰሮች እንግዲህ የሳምባ፣ የጡት እያለን እንቀጥላለን አይደለ? ከየት ሊጀምር ይችላል ካንሰር?
እሺ፣ እንግዲህ የካንሰር መነሻው ይለያያል። ብዙ ነው፣ complex ነው። Multifactorial ይሉታል። ብዙ አይነት ግብአቶችን የሚፈልግ ነው። አንድ ሰው ካንሰር develop እንዲያደርግ ወይም ካንሰር እንዲታመም ብዙ ምክንያቶች ይኖራሉ። ለምሳሌ አሁን በቅርቡ የተከሰተው ኮቪድ-19 ህመም SARS-CoV-2 በሚባል ቫይረስ ነው የሚከሰተው። ሆኖም ግን ካንሰር በዚች ነው የሚከሰተው ለማለት አንደፍርም፣ አይቻልም። ግን የተለያዩ ግብአቶች አሉ ከዘር ጋር የሚገናኙና ከአካባቢያችን የምናገኛቸው። ስለዚህ ካንሰርን የሚያመጡ ብዙ ምክንያቶች ይኖራሉ ማለት ነው። ለምሳሌ ቫይረሶች፣ HPV ወይም human papilloma virus የሚባል በልቅ ግብረ ስጋ ግንኙነት ሊተላለፍ የሚችል ቫይረስ የማህፀን በር ጫፍ ካንሰር የማምጣት አቅም አለው። የጉበት ቫይረስ ሄፓታይቲስ የምንላቸው የጉበት ካንሰርን የማምጣት አቅም አላቸው። ትንባሆ ወይም ሲጃራ ለካንሰር የማጋለጥ አቅሙ ከፍተኛ ነው። በተለይ የጉሮሮ፣ የሳምባ፣ እንደውም ራቅ ብሎ የፊኛ ካንሰር የማምጣት አቅም አለው እና እነዚህ አይነት ነገሮች አሉ። ከዛ በተጨማሪ ደግሞ በዘርም ግንኙነት ይኖራቸዋል። በዘር ግንኙነት የሚኖራቸው ብዙ ካንሰሮች አሉ።
ስለዚህ ማንሳት እንችላለን ማለት ነው። በካንሰር የሚጠቁ ሰዎች እነማን ናቸው?
አዎ፣ እንግዲህ በካንሰር የሚጠቃ ሰው እድሜውን limit ማድረግ አንችልም። ከህፃናት ጀምሮ እስከ አዋቂ እድሜ ድረስ በካንሰር ሊጠቃ ይችላል አንድ ሰው። ሆኖም ግን ካንሰሩ በየትኛው እድሜ ላይ ይበልጥ ይታያል የሚባል በካንሰሩ ይወሰናል። ለምሳሌ የደም ካንሰር ካየን ህጻናት ላይ አዘውትረን እናያቸዋለን። ህጻናትና adolescent የምንላቸው እድሜ ላይ ያዘወትራል። እንደዛው ደግሞ የጡት ካንሰር ካልን በብዛት ሴቶች ላይ፣ እሱም 60ና 65 ዓመት እድሜ የዘለሉ ላይ ብዙ ይታያል። ስለዚህ እድሜም ጾታም ይወስኑታል አንድ ካንሰር እንዲከሰት። ስለዚህ እንደ ካንሰሩ አይነት ይለያያል ማለት ነው።
መነሻ ምክንያት ይኖረዋል።
መነሻ
ለምሳሌ የደም ካንሰርን ካነሳን እንግዲህ በአብላጫው ከቁጥር ምጣኔውን ስናይ ነው አይደለ? ወደ ታዳጊ ልጆችና በተለይ ወጣቶች የመጀመሪያ አፍላ የምንለው ላይ ብዙ ጊዜ እያስተዋል ነው ያለ ነው እና እንደው የሆነ የተለየ ምክንያት ይኖረው
ልክ ነሽ፣ ልክ ነሽ። አሁን እሱን በምን ረገድ ነው የምናየው? በካንሰሩ አይነት እንዳልኩሽ ነው። የደም ካንሰርን ህፃን ልጅ ላይ እጠብቃለሁ በጣም ትላልቅ ሰዎች ላይ ከመጠበቄ በላይ። በተለይ acute lymphoblastic leukemia የሚባለውን ህጻናት ላይ ነው የምጠብቀው በብዛትም እነሱ ላይ ስለሚታይ። ሆኖም ግን የጡት ካንሰርን ህጻን ልጅ ላይ ልጠብቅ አልችልም። ስለዚህ እንደ ካንሰሩ አይነት ይለያያል፣ በእድሜም ይለያያል። እንደዛ ነው እንትን የሚከሰተው ሁኔታ በዛ ነው።
እንግዲህ በሕክምና አንድ ሰው ካንሰር እንዳለበት ከታወቀ በኋላ ብዙ የሚጠይቃቸው ጥያቄዎች አሉ። እንግዲህ በቅርብ የምናውቃቸው ሰዎች፣ የሰማናቸው ሰዎች፣ እንግዲህ በዝምድና ሀረግ ውስጥ፣ በጓደኝነት ግንኙነት ውስጥ የምናውቃቸው ሰዎች የሚጠይቁት ጥያቄ አለና አንደኛው ለምን እኔ የሚል ነው የብዙ ሰው ክርክር ማለት ነው። ለምን እኔን ያዘኝ፣ እኔ ብቻ ለምን ተያዝኩኝና አንዳንዴ ደግሞ ምን ያስባሉ፣ ለሰሩት ስራ ወይም ደግሞ በህይወት ቆይታቸው ውስጥ፣ በዛ እድሜያቸው ውስጥ በተለይ ከሃይማኖት አንጻር ሲታይ ወይም ደግሞ ከግብረ ገብ አንጻር ሰዎች ሲያዩት ይህን ስላደረግኩ ነው፣ ለዚህ ጥፋቴ እንደ ቅጣት ነው ብለው ብዙ ሰዎች ያስባሉ። የመጀመሪያ እንግዲህ ያው ካንሰር እንዳለባቸው ባወቁ ሰዓት ማለት ነው። ግን ከምንድን ነው የሚመጣው ካንሰር የብዙ ሰው ጥያቄ ይመስለኛል። እና አሁን ከላይ የጠቀስናቸው የሰዎች የሁልጊዜ የህይወት ክርክራቸው፣ በተለይ ካንሰር የተያዙ ሰዎች ክርክራቸው ይሄን ይመልሳል ብዬ ስለማስብ ነው።
ጥሩ ጥያቄ ነው። እውነት ነው። ካንሰር ለምን እኔን ያዘኝ ብለን መጠየቅ ትክክለኛ ሰብአዊ ጥያቄ ነው። ለምሳሌ ሁለት መንታዎች ቢኖሩ፣ አንድ አይነት አኗኗር እየኖሩ አንደኛው ካንሰር ቢይዘው መጠየቅ አለበት። በዘር ወንድሜ ላይ ሳይኖር እንዴት እኔ ላይ ይኖራል? በአካባቢያችንም አንድ አይነት ህይወት እየመራን እንዴት አንድ አይነት ምግብ እየበላን እንዴት እኔ ላይ ተከሰተ የሚል ጥያቄ ቢጠይቅ ትክክል ነው። ግን የካንሰር መነሻው ቅድም እንዳልኩሽ እቺ ቫይረስ ነች ወይም እቺ በሽታ ነች እቺ በሽታ አምጪ ተዋሲያን ነች ለማለት በጣም እጅግ ከባድ ከመሆኑ የተነሳ ብዙ በካንሰር ረገድ research የሚሰሩ ሳይንቲስቶች ወይም የሕክምና ሊቆች በህይወት መኖር በራሱ የካንሰር ምክንያት ነው። ካንሰር የመያዝ አንደኛው chance ኣችን በህይወት መኖራችን አንዱ ነው ይላሉ እና ከዛም ረገድ ነው እንዳልኩሽ ነገሮች ተደማምረው ተደማምረው ነው የሚመጣው ካንሰር እና የብዙ ድምሮች ውጤት ነው እንጂ አንዴ ዱብዳ የሚወድቅብን ነገር አይደለም። በዛ ረገድ ነው ማየት ያለባቸው።
እንግዲህ ሌላው ጥያቄ እዚህ ጋር የምናነሳው ደግሞ በካንሰር በሽታ የመያዝ እድል ከፍ የሚለው ወይም የሚያደርጉ ነገሮች ምንድን ናቸው የሚለውን ብናነሳ ጥሩ ነው ብዬ አስባለሁ። ቅድም ስናነሳ ነበርና ብዙ ጊዜ በተደጋጋሚ የሚነሳው ነገር ምንድን ነው? አንዳንድ የካንሰር አይነቶች ያው ምክንያት አላቸው ብለናል አይደል? ለምሳሌ እንደ የማህፀን በር ጫፍ ካንሰር መነሾ ምክንያት አለው፣ የምናነሳቸው ነገሮች አሉ። ግን አብዛኞቹ እንደው ከአኗኗር የህይወት ዘይቤያችን መቀየር ጋር በተገናኘ አድርገን ብዙ ጊዜ እንወስዳለን። ከአየር ጠባይ መቀየር እንደዚህ እንደዚህ አይነት ነገሮች ግን በጣም ተመሳሳይ የሆኑ ለዚህ እድል የሚያጋልጡ ነገሮች ምንድን ናቸው?
እንግዲህ ከአኗኗር ጋር እውነት ነው የሚያያዙ አሉ። በተለይ አሁን አሁን ኑሯችንም ተቀይሯል። የታሸጉ ምግቦችን ወደ ማዘውተር፣ ከውሃ አንጻር እንኳን የታሸገ ውሃ ላይ ወደ ማዘውተር መጥተናል። ያ ማለት ከ organic life ኣችን ገሸሽ እያልን ነው ማለት ነው። ያው እነዚህ አይነት ነገሮች ከተፈጥሮ ወጣ ያሉ ነገሮች ሲኖሩ እንዳልኩሽ የካንሰር መነሻው አንዲት ህዋስ ላይ በሚኖር የዘረመል ለውጥ ላይ ነው እና እነዚህ ኬሚካሎች የዘረመል ለውጡን የማምጣት ታላቅ እድል አላቸው። ለምሳሌ ቅድም ራሱ እንዳልኩሽ ትንባሆ እኛ የምናውቀው ሲጃራ አንዲት ነገር ነች። ሆኖም ከ60 በላይ ንጥረ ነገር አሉ ውስጥ ካንሰር የማምጣት አቅም ያላቸው ከ60 በላይ ንጥረ ነገሮች አሉ። በዛውም ልክ ደግሞ ከስራቸው ጋር ቀለም ፋብሪካ የሚሰሩ ሰዎች፣ ይሄ የድንጋይ ከሰል
የማውጣት ከፍተኛ የኬሚካል ሽታዎችና ብናኞች አሉ።
ትክክል። እነሱ ላይ አሁን እነሱ ካንሰር የማጋለጥ አቅማቸው ከፍ ያለ ነው። ከዛ ጋር የሚያያዝበት ሁኔታዎች አሉ።
አልኮል እና ደግሞ አሁን ይሄ obesity የምንለው ያለ ቅጥ መወፈር አይደለ? እንደዚህ እንደዚህ የምንላቸው ነገሮች
እነሱም ካሉን risk factor ኦች ወይም ለካንሰር ከሚያጋልጡን ውስጥ አንደኞቹ ናቸው። አልኮል በተለይ ከሲጋራ ጋር ስንጠቀመው የጉሮሮ አካባቢ ያለውን ካንሰር የመከሰት አቅሙን በእጥፍ ነው የሚጨምረው። ከልክ በላይ መወፈርም እንደዛው። ግን እንዳልኩሽ ነው፣ ካንሰር አንድ ሲጃራ ለረጅም ዓመት ያጨሰ ሰው ካንሰር expect እያደረግን ሊኖረው ይችላል ብለን የማይኖረው አጋጣሚ አለ። በዛው ልክ ደግሞ ምንም አጭሳ ማታቅ፣ ከሚያጨስ ሰው ጋር ብዙ ንክኪ የሌላት አንዲት ሴት የሳምባ ካንሰር ወይም የጉሮሮ ካንሰር ታማ ልናገኝ የምንችልበት እድሎች አሉ። ስለዚህ ይሄ ብቻ ነው ማለት አንችልም። ሆኖም ግን እነዚህ ቅድም የጠየቅናቸው የነገርኩሽ ሁኔታዎች የማስከሰት ካንሰር የማምጣት አቅማቸው ከፍተኛ ነው።
እድሜ?
አዎ፣ እድሜም እውነት ነው። እድሜ ምን አይነት ካንሰር በምን አይነት እድሜ ላይ ይበዛል የሚለውን ይወስንልናል። ለምሳሌ የደም ካንሰር እንደተነጋገርነው የደም ካንሰር በብዛት ህጻናት ላይ ነው expect የምናደርገው። እንደዛው ደግሞ የጡት ካንሰር ብል አሁን ሴቶች ላይ ነው። ከሴቶችም እድሜያቸው ገፋ ያለ እናቶች ላይ ነው የምናገኘው እና ጊዜ የሚጠይቁ ደግሞ የካንሰር አይነቶች አሉ። ለምሳሌ ቅድም እንደጠቀስነው የማህፀን በር ጫፍ ካንሰር በብዛት ቫይረሱ የሚይዛቸው በወጣትነት እድሜ ነው። ከ21 እድሜ በታች የሆኑ ሴቶች ላይ ነው የሚከሰተው ቫይረሱ። ግን ያ ቫይረስ ወደ ካንሰር ነገሮችን የመለወጥ ሂደት ግን ከ20 ዓመት በላይ ይወስዳል። ከ20 ዓመት በላይ ይወስዳል። ስለዚህ ታካሚዋ ካንሰሩ ሲይዛት በ40ዎች ውስጥ በ50ዎች ውስጥ ሆና ነው የምትመጣው ማለት ነው። ስለዚህ ይህ የማህፀን በር ጫፍ ካንሰር ጊዜ ይሰጠናል ማለት ነው። የት ደረጃ ላይ እንዳለ የት ለማወቅ፣ የት እንደደረሰ ለማወቅ ጊዜ ይሰጠናል ማለት ነው። ለዛም ነው በብዛት ባደጉ ሀገሮች ላይ pap smear የሚባል የሚሰራ ምርመራ አለ። ከማህፀን በር ጫፍ ይወሰድና ምርመራ ይታያል። ስለዚህ እንዴት ነው ለዚህ ቫይረስ ተጋልጣለች ወይ፣ ይሄ ቫይረስስ ወደ ካንሰር እየለወጠ ነው ወይ ሁኔታዎችን የሚለውን በጊዜ ታይቶ በጊዜ መታከምና ማቆም ይቻላል። በነጮቹ ጋር በተለይ እንደ አሜሪካ ባሉ ሀገሮች ላይ ወደ 70% ቀንሰውታል ከነ ክትባቱ even ይሄንንም ክትባት ስለሚወስዱ ሴቶች በለጋ እድሜያቸው መቀነስ ተችሏል። ስለዚህ ጊዜ የሚሰጡም አሉ እንደዚህ።
እኛም ሀገር እንግዲህ ጀምረናል። በየትምህርት ቤቶች ታዳጊ ሴቶች እንዲወስዱት እየተደረገ ነው። እንደዚህ ቅድመ ምርመራው ላይ ደግሞ በተለይ ደግሞ አዋቂ 20ዎቹ መጨረሻና 30ዎቹ መጨረሻ እንደዚህ ያሉ ሴቶች እንዲወስዱ ቅድመ ምርመራ የጡት ካንሰርን ጨምሮ፣ ይሄ እንግዲህ ጥሩ እድሎችን ይሰጣል ብዬ አስባለሁ። ከቅርብ ጊዜ ወዲህ አላቅም ዶክተር አንተም ታግዘኛለህ፣ ወንዶች በተለይ እድሜያቸው ከፍ ያሉ 50ዎቹ አጋማሽና ከዛ በላይ የሆኑ ወንዶች ላይ እየተስተዋለ ያለው ይሄ የሽንት ቧንቧ ኢንፌክሽን ይመስለኛል ይቆይና ወደ ካንሰር የመቀየር ነገር እዚህ ጥቁር አንበሳ አካባቢ በርከት ያሉ ሰዎችን የማየት እድል አለኝና እንደው ከእድሜ ጋር እሱንም ማንሳት ከቻልም ብዬ ነው። ጥንቃቄዎችን ምን አይነት ጥንቃቄዎችስ ማድረግ አለባቸው? በተለይ ሽንት የመከልከል፣ በሚገባው መጠን አለመሽናትና ሌሎች ሌሎች ተያያዥ ምክንያቶች ለዚህ በጣም እንደሚዳረጉና እንደ አንድ ምልክት መወሰድ እንደሚገባቸውም ሲነሳ ስላደመጥኩኝ ነው።
እውነት ነው፣ ልክ ነሽ። ወንዶች ላይ ፕሮስቴት የሚባል አለ። የመራቢያ አካላችን ነው። በውስጥ የሚገኙ ከመራቢያ አካሎች አንዱ ነው። በውስጡ የሽንት ቧንቧ ያልፋል እና ይህ በአብዛኛው ወንዶች ላይ እድሜያችን በገፋ ቁጥር የማበጥ chance አለው እና ይህ የማበጥ ሁኔታ ላይ ደግሞ በመሀል የምታልፈውን ቱቦ የመዝጋት አቅም ያመጣል። እንዳልሽው የሽንት የመከልከል እና የተለያዩ ምልክቶችን ያመጣል። ያው የግድ ሽንት ቧንቧ ላይ አይደለም፣ እዛ ያልኩሽ ፕሮስቴት ላይ ነው ይሄ ነገር የሚመጣው እና ወደ ካንሰርም የመለወጥ chance ኡ ሰፊ ነው። እንደውም በወንዶች አሁን በ2020 በወጣው ሪፖርት አንደኛ ካንሰር የሳምባ ካንሰር፣ ሁለተኛው ግን የፕሮስቴት ካንሰር ነው። ሀገራችንም ላይ ያን ያህል የሚለይ ነገር የለውም። ፕሮስቴት ካንሰር ከሚታዩ common ከሆኑ ካንሰሮች አንዱ የፕሮስቴት ካንሰር ነው እና ልክ ነሽ፣ እሱ በጣም እየጨመረ ያለበትና በብዛት እያገኘ ነውም ያለ የካንሰር አይነት ነው።
ስለ ካንሰር ስናወራ ቁጥሩ በጣም እየሰፋ እንደሆነ እያነሳን ነው የምንገኘው እና ስለዚህ የሚያዙ ሰዎች አሉ፣ በሚያዙ ሰዎች አካባቢ ያሉ ሰዎችም አሉ። አስታማሚም ሆነው በጓደኝነት ጠያቂም ሆነው እንደዚህ መሰረታዊ ነገር መነሳት አለበት። ብዙ ሰውም ትንሽ ጭንቀት አለው። አንዳንድ ጊዜ ለምሳሌ የደም ካንሰርን በቅርብ የማየት እድል ነበረኝና ፈሳሽ ደሞች የመውጣት እንደዚህ እንደዚህ አይነት ነገሮች ነበሩት። ካንሰር ይተላለፋል ወይ ከሰው ወደ ሰው?
ይሄም በጣም ጥሩ ጥያቄ ነው። ካንሰር ከሰው ወደ ሰው ከማይተላለፉ በሽታዎች አንዱ ነው። እንደነ ደም ግፊት፣ እንደነ ስኳር ከሰው ወደ ሰው አይተላለፍም። ስለዚህ ያን ያህል ሰዎችን ማግለል ወይም እኔንም ሊይዘኝ ነው ብሎ መሸሽ ይሄ ጎጂ ልማድ ነው፣ መሆንም የለበትም። ይልቁንስ እነዛን ታካሚዎች support ማድረግ፣ መደገፍ፣ አብሮ መሆን፣ ህመማቸውን share ማድረግ ነው ትልቁ ማድረግ የምንችለው ነገር እንደ ህብረተሰብ የሚጠቅመን እንጂ አይተላለፍም። ቅድም እንደተባባልነው አሉ አንዳንድ ካንሰሮች የጡት ካንሰርን ጨምሮ የአንጀት ካንሰርን ጨምሮ በቤተሰብ ሊወርዱ የሚችሉ አይነት በዘር ግንድ ሊወርዱ የሚችሉ ካንሰሮች አሉ። ሆኖም ግን ቀጥታ ከአንድ ሰው የደም ካንሰር ያለው ሰው ጋር ስለተጠጋው ደም ካንሰር አይዘኝም። እንደተባባልነው በጣም ብዙ ነገሮች ድምር ነው ካንሰር የመያዝና ያለመያዝ ሁኔታ የሚወስነው እና እንደውም ታካሚዎቹን የተሻለ ማቅረብ፣ የተሻለ support ማድረግ፣ ምክንያቱም በአብዛኛውም ላይድን የሚችልበት ሁኔታ ሊኖር ስለሚችል ያ ደግሞ ታካሚ ላይ ከፍተኛ ጫና ነው የሚፈጥረው። በቃ መቼ ነው ሞቴ፣ መቼ ነው የደረሰው ቀኔ እየተባለ ነው የሚታሰበው እና በዛ ሁኔታ ውስጥ የእኛ እነሱን support የማድረግ አብሮ የመሆን ነገርን እንጂ የሚፈልገው መሸሽን እኔ ይዘኛል ማለትን ምንም የማያስኬድና ትክክል ያልሆነ ነገር ነው።
ቅድም ካነሳኸው ጋር በጣም አብሮ መነሳት አለበት ብዬ የማስበው እንግዲህ አንዳንድ የካንሰር አይነቶች በቤተሰብ የዘር ሀረጋችን ውስጥ አንዴም ሁለቴም ሶስትም ሰው ላይ ታይተው ሊሆን ይችላሉ። ስለዚህ እንደ ሌሎች አሁን እንደ ስኳር፣ እንደ ደም ግፊትና እንደ ሌሎቹ በዘር ይተላለፋሉ እንደምንላቸው ህመሞች ካንሰር በዘር ይተላለፋል ወይ?
አዎ፣ እንዳልኩሽ ነው። በዘር የሚወርዱ አሉ። በዘር የሚወርዱ ካንሰሮች አሉ። ለምሳሌ የጡት ካንሰር mutation ወይም የዘረመል ለውጥ BRCA1 እና BRCA2 የሚባሉ ጂኖች አሉ፣ ዘረመሎች አሉ። እነሱ ላይ ለውጥ ካለኝ ወደ ልጆቼ የማስተላለፍ አቅም ይኖረኛል እና ወደ ልጅ ወደ ልጅ ልጅ እያለ ሊሄድ የሚችል እድል አለው እንጂ የግድ በዚህ ነው የሚመጣውም ግን ማለት አይደለም። ግን ከዘርም ሊመጣ የሚችል ነገር ነው እና ስለሆነም ነው እንደውም ታካሚዎች በቤተሰብ በካንሰር የተያዘ ሰው ካለ እንዴት ነው ይሄ ካንሰር ከልጅ ከእናት ወደ ልጅ ከአባት ወደ ልጅ የመተላለፍ አቅም አለው ወይ ብለው ቀድሞ ይጠይቁ ተብሎ የሚመከረውም ለዛ ነው። Even ነጮቹ ጋር የዘረመል test ያደርጋሉ። አንዳንድ ውጭ የምናውቃቸው ተዋናዮች እንደዚህ አይነት ሁኔታ ሲከሰት ሰምተሽ ከሆነ ጡታቸውን ቀድሞ ካንሰሩ ሳይዛቸው በቤተሰብ ይህ የዘረመል ለውጥ ስላለ ብቻ ጡትን ovary ን የማስወጣት ሁኔታ አለ። ስለዚህ እውነት ነው፣ እነሱም መጠየቅና ማረጋገጥ ተገቢ ነው።
አሁን HIV ኤድስ ላይ ስንመጣ ከእናት ወደ ልጅ አይደል ይተላለፋል እንደዚህ የምንላቸው ነገሮች አሉ። እሱን ለማስቀረት የሄድንባቸው የሕክምና የቴክኖሎጂ ያመጣቸው ብዙ ርቀቶች፣ ብዙ ውጤቶች አሉ። ካንሰር ላይ ስንመጣ አንዲት እናት ካንሰር እንዳላት ነፍሰ ጡር ሆና ብታቅ እንዳለባት ከእናት ወደ ልጅ ይተላለፋል ወይ? ቅድም ያልነው እንግዲህ በዘር ግንድ የሚመጣ ነው። በቆይታ ወደ ልጆች ወደ ልጅ ልጅ ይተላለፋል እንዳልነው ነው። ግን ደግሞ ድንገታዊ በሆነ በዚህ ሂደት ውስጥ ግን ከእናት ወደ ልጅ ይተላለፋል ወይ?
ይሄም እንግዲህ ዞር ዞር ብለን ቅድም ካልኩሽ ማየት የሚገባ ነው። ልጁ የእናቱንና የአባቱን genetic ነው ይዞ የሚወጣው፣ ዘረመላቸውን ይዞ ነው የሚወጣው። በዛ ዘረመል አንጻር ሊይዘው ይችላል ወይ ማለት እንችላለን እንጂ ለምሳሌ አንዲት እናት ሴት ልጅ ጸንሳ የጡት ካንሰር እንዳለባት ብታቅ የምትወለደው ልጅ የጡት ካንሰር ይዛ አትወለድም። ይሄ በሳይንስም የተደገፈ አይደለም። የለም፣ እንደዛ አይደለም። ግን ይቺ ልጅ ግን ወደፊት ስታድግ በጡት ካንሰር የምትያዝበት chance ግን ሊኖር ይችላል ብለን መናገር እንችላለን። ግን ይተላለፋል ከእናት ወደ ልጅ እንደ HIV እንደዛ አይደለም። በዛ አይደለም የሚሰራው፣ የካንሰር ባዮሎጂው እንደዛ አይደለም።
እንደዛ አይደለም የሚገልጸው ሳይንሱ። እንግዲህ ስለ ካንሰር ስናውቅ ሞት ብቻ አይደለም ያለው አይደለ? በጊዜ ከታወቀ መዳንም አለው ወይም ደግሞ ማገገም እንበለው። እሺ፣ በጣም cure የሚለው ነገር ከመጠቀም ይልቅ ማገገም እንዳለውም መገንዘብ ያስፈልጋል። መቼ ነው የሄድነው ወይም መቼ ነው የታወቀው፣ የትኛው ደረጃ ላይ ነው የታወቀው የሚለው ነገር ዋነኛ ሆኖ እንዳለ ማለት ነው። ቀድሞ በጊዜ መታወቁ በጣም ብዙ አስተዋጽኦ አለው። ስለዚህ ቀጣይ የማነሳው ጥያቄ ለዚህ ይረዳል ብዬ ነው ማስበው እና ምንድን ነው የተለመዱ የካንሰር ህመም ምልክቶች ምንድን ናቸው? ሰው ልክ ይህን ምልክት ሲያይ፣ እነኚህ ምልክቶች ሲኖሩት ወደ ሕክምና ተቋም ሄዶ ሐኪም ያገኝ የምንላቸው የካንሰር ህመሞች ብዙ አይነት ናቸው፣ ግን ደግሞ ተመሳሳይ የሆኑ ምልክቶች ምንድን ናቸው?
አዎ፣ በጣም ይሄም በደንብ መታየት ያለበት ነገር ነው። ምክንያቱም ካንሰር ደረጃ አለው፣ በደረጃ የሚወሰን አይነት ህመም ነው። ስለዚህ early ወይም በጊዜ ያሉ ካንሰሮች የመዳን ወይም የማገገም እድላቸው ሰፊ ነው። ታካሚዎችም ቶሎ የመጣ ታካሚና ዘግይቶ የመጣ ታካሚ አንድ አይነት ካንሰር ይዞ ውጤቱ አንድ አይነት አይሆንም። በዛው ልክ ምልክቶቹም የተለያዩ ናቸው። በብዛት ሀገራዊ ፊልሞቻችን ላይ ምናምን የምናያቸው አንድ ታካሚ ካንሰር ያዘው፣ ያ ማለት በአፍንጫው ትንሽ ደም ትመጣለች ማለት አይደለም። ካንሰር ሰፊ ነው። አንድ ሰው የቱ ጋር ካንሰር ያዘው የሚለው ደግሞ ምልክቶቹን ይወስናል። ለምሳሌ እኔ የአንጀት ካንሰር develop ቢያደርግ አንድ ሰው እብጠቱ አንጀትን የመዝጋት አቅም ይኖረዋል። ሰገራ ማውጣት አይችልም። አየር ማውጣት አይችልም። ደም ሊቀላቅል ይችላል። እንደዛው ጡት ላይ ደግሞ የጡት ለውጦች እናያለን። ያብጣል። የቆዳ ለውጥ እናያለን። የጡት ጫፍ or nipple ወደ ውስጥ የመሰርጎድ ሁኔታዎችን እናያለን እና ከቦታው ጋር ይወሰናል ምልክቶቹ። ሆኖም ግን እንደ አጠቃላይ ልናያቸው የምንችለው ነገሮች አሉ። ከዛ ውስጥ አንዱ ኪሎ መቀነስ ነው። Weight በጣም ይቀንሳሉ። ከዛ በመቀጠል የምግብ ፍላጎት ይቀንሳል፣ ድካም ምናምን።
እነዚህ አይነት ነገሮች በብዛት ሌሎች በሽታዎችም ላይ የምናያቸው አነስ ያሉ ህመሞችንም ታመን ኪሎ ልንቀንስ ሊደክመን ይችላል። Specific አይደሉም። ሆኖም ግን ከቦታው ጋር በተገናኘ ህመሞች ይኖራሉ። ለዛም ነው checkup ያስፈልገናል፣ ቶሎ መታየት አለበት። ቅድም እንዳልነው የማህፀን በር ጫፍ ደግሞ ከሆነ ከ vaccination ኑ እስከ pap smear ኡ መሄድ አለብን። ጡትም ሁሉም እንስቶች ራሳቸውን መፈተሽ፣ አካላቸውን ማወቅ፣ እብጠት አለኝ ወይ፣ እብጠቱ እስከ ዛሬ ነበር፣ አሁን በፍጥነት ጨመረ ወይ፣ ህመም አመጣ ወይ፣ ቆዳ የተለወጠ ወይ ወደሚሉ ነገሮች እያንዳንዱን ተጠንቅቀን ማሳየት፣ ወደ ሕክምና ቦታ እየሄድን ማሳየት ተገቢ ነው። ያን ስናደርግ ደግሞ ካለም በጊዜ የማወቅ እድላችን ይሰፋል። በጊዜ ታወቀ ማለት ደግሞ እስከ መዳን ደረጃ ልንደርስ የምንችልበት እድል ይሰፋል ማለት ነው።
ስለዚህ በጣም ራሳችንን የምናዳምጥ ሰዎችና የምንመለከት፣ በተለይ ለውጦቻችንን በጣም ለይተን የምናውቅ ሰዎች መሆን መቻል አለብን፣ አሁን ባለው ሁኔታ ማለት ነው። እንግዲህ በጊዜ ከተመጣ ያልነው መፍትሄ እንዲኖረው ነው፣ ለውጦች እንዲኖሩ ነው። ወዲያው ደግሞ መፍትሄውን አግኝተን መዳን እንዲሆን ነው። ስለዚህ ስለ ሕክምናዎቹ እናውራ። አንዳንድ ጊዜ ካንሰር ነው ከተባለ በኋላ አይ በቃ ተስፋ የለውም ወደሚል ድምዳሜ ላይ ሁላችንም እናዘነብላለን፣ ታማሚውን ጨምሮ ታማሚው አካባቢ ያለን ሰው ሁሉ በጠቅላላ ማለት ነው። ስለ ሕክምናው ብናወራ ተስፋ ቁርጥርጥ አድርጎ ሳይሆን እንደው ያሉትን የሕክምና ሂደቶች ደረጃዎቹን የሚገልጽ እና ሌሎቹን የሕክምና ሂደቶች ካለፈ በኋላ መሆን አለበት ብዬ ስለማስብ ነው። ስለ ሕክምናው ጥቂት ነገሮች በል።
እውነት ነው። አዎ፣ ሕክምናው እንግዲህ የተለያዩ ሕክምናዎች አሉ ለካንሰር። እንደተባባል ነው በካንሰሩ አይነትና ደረጃ ይወሰናል። በዛም ረገድ ከቀዶ ጥገና ከማድረግ፣ ቀዶ ያችን ቦታ ከማውጣት ጀምሮ ኪሞቴራፒ ወይም በመድኃኒት መልክ በሚሰጥ ሕክምና ወይም ደግሞ በጨረር radiotherapy በሚሰጥ ሕክምና ሊደረግ ይችላል። እንደዚህ አይነት ነገሮች የትኛውን እንመርጣለን፣ የትኛውና የትኛውን አንድ ላይ እናደርጋለን የምንለው ደግሞ በካንሰሩ አይነትና ደረጃው ይወሰናል። በዛ ሁኔታ እነዚህ ይሰጣሉ። እውነት ነው፣ side effect ይኖረዋል ወይም ተያያዥ ችግሮች ያመጣል። የምንወስዳት ትንሿ መድኃኒት ራሱ ራሳችን ላይ የምታመጣው ተያያዥ ችግር አለ። እሱን አምነን ነው የምናደርገው፣ ጥቅሙ ይበልጣል ብለን ነው እንጂ እውነት ነው ኪሞቴራፒ ላይ የምንጠቀማቸው መድኃኒቶች ከህመም ባልተናነሰ መልኩ side effect ይኖራቸዋል። ሆኖም ግን ይህ ትግል ነው። ነጮቹ "He's fighting with cancer" ነው የሚሉት። ሰው በካንሰር የተያዘ ሰው ሕክምና ሲያደርግ ትግል ነው፣ መተናነቅ ነው ያለብን ከዛ ነገር ጋር እና የትግሉ አንድ አካል ነው የሚሆነው። ስለዚህ ታካሚዎች በጊዜ ተስፋ መቁረጥ፣ አልድንም ብሎ ማሰብ ልክ አይደለም። በተቻለው አቅም fight ማድረግ፣ ውጤቱንም ያው ከፈጣሪም እየጠበቁ ነገሮችን ማየት ነው የሚሻለው።
እንግዲህ ትግሉ ላይ አብረን ነው መስራት ያለብን የሚለውን ነገር ህመም ውስጥ ያሉም እንደዚሁ ደግሞ አካባቢ ላይ ያለንም ሰዎች በጣም መገንዘብ አለብን ብዬ አስባለሁ። አንዳንድ ጊዜ እንደዚህ አይነት በጣም ዘላቂ የሆኑና ትግል የሚጠይቁ የሕክምና ሂደቶችን ስናልፍ መሀል ላይ የሚመጡ ሀሳቦች፣ ንግርቶች እንደው አካባቢ ላይ የሚመጡ እንዲህ ቢደረግስ፣ አንዳንድ ከሃይማኖትም ከባህልም ከምንም አንጻር የሚመጡ ብዙ ሀሳቦች አሉ። ንግርቶች ናቸው፣ ምንም ከሳይንስ መነሾ የሌላቸው ወይም ደግሞ ውጤታቸው መጨረሻ ምንድን ነው የሚለውን እንደው ከእገሌ እንዲህ አድርጎ እንዲህ እኮ ሆነ ከሚለው ውጪ ምንም የምናየው ውጤት ወይም ደግሞ የተቀመጠ ነገር የለም። ይሄን ሁሉ ማለፍ የሚጠይቅና አብሮ መታገል፣ ከሐኪሙም ጋር ከታማሚውም ጋር አብሮ መቆም ሁላችንም የሚገባን ሰዓት ነው። በዚህ ሕክምና ሂደት ላይ ያሉ ምን ያድርጉ? እንደው ደግሞ አሁን ያለን ያው ሁላችንም ራሳችንን አላወቅንም እንጂ check ብናደርግ ነጻ ነኝ ነጻ አይደለሁም የሚለውን መለየት የምንችልበት ጊዜ ላይ ነው ያለነውና ስለዚህ ስንኖር ደግሞ እኛ ራሳችንን ያላወቅን እንበለው አይደለ? ያወቁት ጥሩ ነው፣ ግን አብዛኞቻችን ያላወቅን ስለሆነን ያላወቅን ደግሞ በህይወት ሂደታችን በአኗኗር ስልታችን ውስጥ ምን እንጠንቀቅ የሚሉትን የመጨረሻ ሀሳብ
ይሄ ነው ወሳኙ ነገር ይሄ ነው። እና እንግዲህ በካንሰር ተይዣለሁ አልተያዝኩም ብዬ ወይም ብለሽ በ confidence ማውራት አንችልም እስካልተመረመረን ድረስ። ምክንያቱም መነሻው በተለያየ ምክንያት ነው እና የጀመረ ነገር ራሱ ሊኖር ይችላል። ቶሎ ከመታየትና ካለመታየት ጋር ነው ሊያያዝ የሚችለው። እና ጥንቃቄዎቹ አዎ፣ በመጀመሪያ ቅድም እንደተባባልነው በዘር ወይም በቤተሰብ የሆነ የካንሰር ህመም ካለ እንዴት ነው ከእናት ወደ ልጅ ከአባት ወደ ልጅ ይተላለፋል ወይ ብሎ ጠይቆ መመርመር ማወቅ ተገቢ ነው። ከዛ በመቀጠል ደግሞ እብጠቶች ካሉ ረጅም ዓመት የቆዩ ራሱ ቢሆኑ ሆኖም ግን በአጭር ጊዜ ውስጥ የመተለቅ የማመም አይነት አዝማሚያ ያላቸው ካሉ በፍጥነት ሂዶ ማሳየት፣ እንዳልሽው ደግሞ ቅድም አካላችንን መረዳት ማዳመጥ፣ ምን የተለየ ነገር አለኝ የሚለውን ነገር ቀድሞ ማየትም ተገቢ ነው። ለማህፀን በር ጫፍ ደግሞ ክትባቱን መውሰድ፣ pap smear የሚባለውን የምርመራ ሂደቶችንም ማድረግ እጅግ ወሳኞች ናቸው። እጅግ ወሳኞች ናቸው። እና ሲጋራን ማቆም፣ ምን ሲጋራ የምንጠቀም ከሆነ ከፍተኛ ውፍረትም ካለን ለመቀነስ መስራት፣ የታሸጉ ነገሮች ላይ እጅግ obsessed ሆኖ እነሱ ላይ ብቻ አለማዘውተር እና natural way of life ኣችንን መቀጠል እና ከነዚህ መራቅ ያው የተሻለ እድል ይሰጠናል። ቅድም ብዬሻለው በህይወት መኖር በራሱ ለካንሰር ሊያጋልጠን ይችላል። ሆኖም ግን እነዚህ ጥንቃቄዎችን ብናደርግ መልካም ነው።
እጅግ በጣም አመሰግናለሁ። እሺ፣ የዛሬው ጉዳያችን በተለይ ካንሰር ላይ ያተኮረ ነበረ። እጅግ በጣም ሩቅ የሚመስለን ግን ደግሞ አሁን ሁላችንም አካባቢ ላይ በቅርበት የምናውቀው የአንዳንድ በጣም የቅርብ ወዳጆቻችን ታሪክ የሆነ ለህልፈት ምክንያት የሆነ ጉዳይ ሆኗል ካንሰር። ካንሰር እንግዲህ በልጆቻችን፣ አዋቂ ስንሆን ደግሞ በእኛና በአካባቢያችን ላይ ባሉ አዋቂዎች፣ በእድሜ ከፍ ያሉትም ላይ በሁሉም ላይ የሚታይ ነው ብለናል። እያንዳንዱን የህይወት ለውጥና የገጽታ ልዩነቶችን በጣም መገንዘብ መቻል ያስፈልጋል። በተለይ ልጆች ያለን ልጆች ላይ የሚታዩ እያንዳንዱ ነገሮችን ለውጦችን ከአመጋገብ ጀምሮ ከሚያሳዩቸው የጠባይ ለውጦችና ሌሎች ነገሮች በጠቅላላ በደንብ ማየት እና ደግሞ ወደ ሕክምና ተቋም ጎራ ማለት፣ የምናያቸውን ነገሮች ሁሉ በሕክምና የተደገፉ ውጤቶች እንዲኖራቸው ማድረግ ጥሩ ለውጦች ያሳያሉ። እንግዲህ ከፍ ያልን ደግሞ በእያንዳንዱ በምንኖርባቸው የህይወት ለውጥ ውስጥና እንቅስቃሴ ውስጥ ደግሞ እንደው ቢሆን ቢሆን በጣም ተፈጥሯዊ የሆኑ ሂደቶችን መከተል ከአመጋገብ ጀምሮ እንቅስቃሴያችን በዛ መልኩ ቢሆን የተሻለ ነው። ሁላችንም በቻልነው መጠን ደግሞ ወደ ሕክምና ተቋም ጎራ ብለን እንዴት ነኝ፣ ምን ላይ ነኝ፣ ምን አይነት ሁኔታ ውስጥ እገኛለሁ የሚሉትን አንዳንድ ነገሮችን መገንዘብ ማየት እንግዲህ ኋላ ላይ ከሚመጣው የሕክምና ሂደቱ እጅግ በጣም የከበደና የተወሳሰበ እስከሚሆን ድረስ ከምንጠብቅ ይልቅ በጊዜ ነገሮችን መገንዘብ የተሻለ ነው። ስለ ካንሰር ዛሬ ያነሳነው ጉዳይ በብዙ ይጠቅማችኋል ብለን አስበናል። ፋና ጤና የዛሬው ጉዳያችን የተመለከታችሁትን ይመስል ነበረ። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እየተመኘው እኔ ከወዲሁ እሰናበታለሁ። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ሰላም ነው።